የእርግዝና ምርመራ ወይንም pregnancy test በሽንት ወይንስ በደም? ሰላም ጤና ይስጥልን ውድ የ YouTube channel ቤተሰቦቻችን፣ ለዚህ ቻናል አዲስ የሆናችሁ ካላችሁ Our Health የተሰኘው የ YouTube channel ነው። በዚህ ቻናል ላይ አጠቃላይ ስለ ሕክምና፣ ስለ ጤና በደንብ የምናወራበት የ YouTube channel ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ እንጋብዛችኋለን። Like፣ share በማድረግም ለብዙዎች ተደራሽ እንዲሆን አድርጉ። ዛሬ ስለ pregnancy test ወይንም ስለ እርግዝና ምርመራ የምናይ ይሆናል። የፕሮግራሙ አዘጋጅና አቅራቢ እኔ አንዋር ጥላሁን ነኝ። የእርግዝና ምርመራ በደም ወይንም በሽንት ሊደረግ የሚችል የምርመራ አይነት ነው። ልዩነታቸው ምንድነው የሚለውን አብረን የምናይ ይሆናል። ልዩነታቸው በዋናነት አንደኛ በደም የሚሰራ ወይም beta HCG ብለን የምንጠራው የምርመራ አይነት measure the exact amount of HCG ነው። በቃ የአለንን የ HCG መጠን quantitatively በቁጥር የሚገልጽልን የምርመራ አይነት ሲሆን ያለንን amount ምን ያክል ደርሷል HCG ያችን የሚለውን ነገር በቁጥር የሚገልጽልን የምርመራ አይነት ነው። ሁለተኛው ደግሞ በሽንት የምንሰራው የምርመራ አይነት እሱ በቁጥር አያሳየንም። Qualitatively አለ የለም፣ HCG ው እርግዝናው አለ የለም፣ positive ነው ወይም negative ነው የሚለውን ነገር ዝም ብሎ ብቻ የሚያሳየን የምርመራ አይነት ነው። ሌላ ደግሞ ሁለተኛው ልዩነታቸው ምንድነው? Beta HCG ወይም በደም የምንሰራው የምርመራ አይነት ምንድነው? የእርግዝናችንን progress ያሳየናል። Beta HCG ያችን መጀመሪያ ቁጥሩ ምን ያክል ነበረ፣ አሁን ምን ያክል ላይ ደረሰ የሚለውን ነገር ማለት ነው። ከፍ እያለ ሄደ ወይስ ዝቅ እያለ መጣ የሚለውን ነገር፣ እርግዝናችን አሪፍ ሄዷል ወይስ fail አድርጓል የሚለውን ነገር የምናይበት አንዱ የምርመራ አይነት ነው ማለት ነው። በተጨማሪ ደግሞ ምን ሊጠቁመን ይችላል ማለት ነው? Potential issue ዎች ካሉ like ectopic pregnancy አይነት ይሄ ከማህፀን ውጭ ያለ እርግዝና ካለ እሱን identify ልናደርግበት የምንችለው ይሄ beta HCG የምንለው ወይም በደም የምንሰራው የምርመራ አይነት ነው ማለት ነው። ነገር ግን በሽንት የምንሰራው የምርመራ አይነት እነዚህ ነገሮች check ሊያደርግልን አይችልም። Already እርግዝናው መኖሩን ወይንም አለመኖሩን ብቻ ነው የሚያሳየን ማለት ነው። ሌላው ደግሞ ልዩነታቸው ምንድነው? ይሄ beta HCG የምንለው እርግዝናችንን early ለማወቅ፣ early በቃ detect ለማድረግ እርግዝናችንን የምናውቅበት አንዱ መንገድ ይሄ beta HCG ወይም በደም የሚሰራው የምርመራ አይነት ነው። እሱም ከ6 እስከ 8 day ነው after ovulation፣ ከ ovulation በኋላ ከ6 እስከ 8 ቀን ባለው ውስጥ በጣም አጭር ጊዜ ነው። በዚህ ቀን ማወቅ እንችላለን ማለት ነው። በዚህ በአጭር ቀን ማለት ነው። ነገር ግን የሽንት ከሆነ በዚች አጭር ቀን ውስጥ ማወቅ አንችልም ማለት ነው። At least የመጨረሻ የወር አበባ ከታየበት ጊዜ በኋላ ከ26 እስከ 36 ቀን ሊፈጅ ይችላል ማለት ነው። በዛ ሰዓት ነው በሽንት የሚሰራው የእርግዝና ምርመራ positive ሊሆን የሚችለው ማለት ነው። በተጨማሪ ሌላ ልዩነታቸው ምንድነው? Beta HCG የምንለው ምንድነው? More expensive ነው። ይሄኛው ግን less ነው። Beta HCG የምንለው ደግሞ require ምን ይፈልጋል? Health care provider ይፈልጋል ማለት ነው። በቤታችን ውስጥ የምንሰራው የምርመራ አይነት አይደለም beta HCG። Beta HCG በ professional በሆነ ባለሙያ የሚሰራ የምርመራ አይነት ነው። ለራሱ መስሪያ ማሽን ያስፈልገዋል። ለዛ ምርመራ የሚሆን ደግሞ የደም ናሙና ስለሚያስፈልገው እሱ ናሙና ግዴታ መወሰድ ስላለበት በቤታችን የምንሰራው የምርመራ አይነት አይደለም። በጤና ተቋም ሄደን በ professional ባለሙያ የሚሰራ የምርመራ አይነት ነው። ነገር ግን ይሄ በ urine የምንሰራው የእርግዝና ምርመራ ቤታችን ውስጥ ራሳችን መስራት የምንችለው የምርመራ አይነት ነው ማለት ነው። Kit ኡን ከፋርማሲ ሊሆን ይችላል ወይም ከሆነ ቦታ አምጥተን ገዝተን ራሳችን check ማድረግ የምንችለው የምርመራ አይነት ነው። በጣም simple እና ቀላል ስለሆነ ማለት ነው። በ urine የሚሰራው የምርመራ አይነት። በደም የሚሰራው ግን እንደዚህኛው ቀላል አይደለም። Advantage ኡን በዛው ልክ ግን በጣም more advantageous ነው ማለት ነው። ሌላ ደግሞ accuracy ያቸውን እናያለን ማለት ነው። Accuracy more ሁለቱም accurate ናቸው። ነገር ግን beta HCG more accurate ነው ይሄኛው፣ ምክንያቱም early ላይ accurate አይደለም ማለት ነው። Accurate አይደለም። Beta HCG ግን accurate ነው፣ more ደግሞ sensitive ነው ማለት ነው። Early detect ያደርግልናል እርግዝናችንን። So sensitivity ው በጣም የተሻለው ምንድነው? Beta HCG ነው። በ accuracy ደረጃም ካየነው እሱ የተሻለ ነው more ማለት ነው። ከዛ በኋላ ግን already ከ36 ቀን በኋላ ሁለቱም accurate ናቸው። ከዛ በኋላ ይሄኛውም positive negative መሆኑን check ያደርግልናል። ይሄኛውም በቁጥር በደንብ ይገልጽልናል ማለት ነው። ሁለቱም እዚህ ላይ more advantageous ናቸው ማለት ነው። ነገር ግን እዚህ ጋር ማየት ያለብን ነገር ምንድነው? በሽንት የምንሰራው የምርመራ አይነት early ከሆነ falsely ውጤታችንን ሊያዛባብን ይችላል ማለት ነው። False negative ሊያመጣብን ይችላል። Positive የሆነውን falsely negative ብለን ልናወጣው እንችላለን። ምክንያቱም early ከሆነ በሽንት detect ስለማይደረግ ማለት ነው።
የሁለቱ የምርመራ አይነት ከሞላ ጎደል ልዩነታቸው ይሄንን ይመስላል። እንግዲህ ማንኛው best እንደሆነ I think ለእናንተ የሚከብድ አይመስለኝም። Beta HCG more የተሻለና ለእኛ ተመራጭ የሚሆን የምርመራ አይነት ነው። ለባለሙያም ለታካሚም ማለት ነው more የሚሻለው የምርመራ አይነት beta HCG የሚባለው የምርመራ አይነት ነው። ተጨማሪ እዚህ ላይ አንድ tip ልጨምርላችሁ። Beta HCG ከዚህ ከእርግዝና ምርመራ ባሻገር ለወንድ ልጅም ይሰራል ማለት ነው። ለምንድነው ለወንድ ልጅ የሚሰራው? አንዱ እንደ cancer marker ነው። Cancer marker ከሚባሉ test ኦች አንዱ ነው። ካንሰርን detect ለማድረግ አለ የለም የሚለውን ነገር እንደ አንድ diagnose የምንጠቀምበት የምርመራ አይነትም ነው ማለት ነው። ይሄ beta HCG የምንለው በደም የምንሰራው የምርመራ አይነት። ለዛሬ ያዘጋጀንላችሁ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም።